የተወደዳችሁ የከፍታ ትምህርት ሳምንታዊ ዩቲዩብ ፕሮግራም ተከታታዮች እንዴት ከረማችሁ? ዛሬ ከእናንተ ጋር በአጽንኦት ጊዜ የማሳልፈው ራስን ማሳደግ፣ ራስን ማሻሻል፣ ራስን ማጎልበት፣ ራስን ማብቃት በሚል ርዕስ ላይ ነው የሚሆነው። እጅግ በጣም የምትወዱት አይነት ፕሮግራም ነው የሚሆነው። አብራችሁ ይቆዩ። እንግዲህ ራስን ማሳደግ ስንል በእርግጥ በሁለት አይነት መንገድ የምናየው ነው። አንደኛው እኛ ፈለግነውም አልፈለግነውም ተፈጥሮ በራሱ እኛ ውስጥ በሚፈጥረው ሂደት እድገት ይመጣል። የጥፍር እድገት፣ የአካል እድገት፣ የቁመት whatever እድሜ እድገት ሁሉ ተደማምሮ ተፈጥሯዊ የሆነው እድገት አለ። ሁለተኛውና ዛሬ ከእናንተ ጋር ጊዜ ወስደን የምናሳልፈው ግን እኛ የእኛ አስተዋጽኦ ካልተጨመረበት፣ እኛ ሚናችንን ድርሻችንን ካልተወጣን የማያድግ ክፍል ደግሞ አለን። እሱ በዋነኝነት ከአስተሳሰብ ጋር የተያያዘ ነው እና በእርግጥም ሰው አደገ ስንል እጅና እግሩ ቅድም እንዳልነው በተፈጥሮ ያድጋል። ትልቁ እድገት ያለው በዋነኝነትና ትልቁ እድገት ያለው የአስተሳሰብ እድገት ላይ ነው እና ያንን የአስተሳሰብ እድገት ለማምጣት ከሚረዱ ስልቶች ላይ ትኩረት አድርገን ነው የምናሳልፈው። ደግሜ መናገር የምፈልገው እኛ ካላሳደግነው አስተሳሰብ አያድግም። ስለዚህ በአንድም በሌላ መንገድ ህይወታችን ላይ add ማድረግ መጨመር የሚገባንን ነገሮች በሙሉ በመጨመር lock የሆነውን አእምሯችንን unlock አድርገን ወደሚቀጥለው የህይወት ስኬት ራሳችንን ማምጣት ላይ ትኩረት ማድረግን መቻል እንዳለብን on the way ላሳስብ እፈልጋለሁ። ሌላው በጣም አንዱ ትልቁ point ደግሜ የምናገረው ነገር ምንድን ነው? ብልቶቻችንን የምንጠቀምበት የብልቶቻችን ጉልበት ሁሉ ምንጭ ራሱ ብልቶቻችን አይደሉም፣ አእምሯችን ነው፣ አስተሳሰባችን ነው። ይህ ማለት የእጃችን የመያዝ፣ የአይናችን የማየት፣ የብልታችን ሴክስ የማድረግ የሁሉም አካሎቻችን ጉልበት ምንጭ አስተሳሰብ ነው። ስለዚህ ዛሬ አስተሳሰባችን ላይ የምናደርገው ኢንቨስትመንት ወይም አስተሳሰብን ለማሳደግ የምናደርገው አካሄድና እርምጃ ሙሉ ለሙሉ አካላችንን መላው እኛነታችንን የበለጠ መጠቀም የምንችልበትን ጉልበት አቅም የሚያጎናጽፍ መሆን መረዳት መቻል አለብን። እንግዲህ የተወደዳችሁ ከዚህ ጋር በተያያዘ ነው አሁን ገብቷችኋል። የነገሮቻችን ሁሉ ማዕከላዊ የሆነውን አስተሳሰብ ላይ የሚደረግ ትልቅ ፈሰስ ወይም ኢንቨስትመንት ላይ ትኩረት ያደረገ ጊዜ ነው የሚኖረን። ቀጥታ ወደ እርምጃዎቹ ልግባ። የመጀመሪያው አስተሳሰባችንን ለማሳደግ ከሚመከሩ ስልቶች መካከል የመጀመሪያውና እጅግ በጣም ዋነኛው የሚባለው ራስን ለማሳደግ የአስተሳሰብ እድገትን ለማምጣት ከሚደረጉ ፈሰሶች ወይም እርምጃዎች መካከል አንዱና ዋነኛው ራስን ማወቅ ነው። በእርግጥም ያለንን አሁን ከውጭ አንጀምርም። የብዙዎቻችን አንዱ basic ችግር ከውጭ እንፈልጋለን። እሱን አሁን እንተወውና ያለኝ ምንድን ነው? ምንድን ነው ተሰጥኦዬ? ምንድን ነው ዝንባሌ? እኔ ማን ነኝ? ለምንድን ነው የተፈጠርኩት? ለምንድን ነው ወደዚህ ምድር የመጣሁት? የሚሉትን ራስን ማወቅ፣ ውስጥን መፈተሽ፣ ራስን ማየት፣ አይኖቻችንን ወደ ውስጥ ማድረግ መቻል እና ራስን በትክክል ለይቶ ከባህሪ ከስሜት ጀምሮ ነጥሎ ለማየት መሞከር የመጀመሪያው እርምጃ ነው። እዚህ ጋር በሁለተኛ እርምጃ በእርግጥ በመጀመሪያም ቢሆን የማይከፋና ዋናም ነው፣ ከአምላክ ጋር ያለንን ህብረት ማጠናከርም በእርግጥም ራሳችንን ማሳደግ የምንችልበትን። ለምሳሌ ራስ ስንል በእኛ ውስጥ ሶስት አይነት ነገሮች አሉ። አንደኛው ስሜት ነው። ከአካል እድገት በስፖርት ሊፈረጥም የሚችለው የአካል እድገት ስሜታዊነትን በተያያዘ እሱ አለ። ሁለተኛው አእምሮ ላይ የሚደረግ ኢንቨስትመንት የአስተሳሰብ እድገት አለ። ሁለተኛ ነፍሳችን ላይ የምናደርገው መንፈሳዊ ኢንቨስትመንት አለ። ይሄ ከሃይማኖታችን ማደያ የምንቀዳው ነው። ስለዚህ አምላክን ማወቅ፣ አምላክ ጋር ህብረት ማድረግ፣ ወደ አምላክ መቅረብ፣ ወደ አምላክ መጠጋት በእርግጥም አንዱ ትልቁና ዋነኛው ጠቀሜታ ራስን ለማሳደግ በር ከፋች ነው የሚሆነው። እንግዲህ ቀጥለን ማለት እንችላለን ራስን ወደ ማወቅ ማምጣት። አዎ የኔ ተሰጥኦ ምንድን ነው? የኔ ዝንባሌ ምንድን ነው? ያለኝ ነገር የምችለው ምንድን ነው? አቅሜ ምን ላይ ነገር ያለው? አይነቴስ ምን አይነት ነው? መክሊቴ፣ ጸጋዬ፣ ስጦታዬ፣ እርዝቄ ምንድን ነው የሚሉትን መለየት መቻል። በእርግጥም talent የሚባለው ተሰጥኦ፣ ዝንባሌን ማወቅ መቻል። እነዚህ እንግዲህ እንትን ብለን ማየት እንችላለን። ራስን ማወቅ ላይ መጀመሪያ ብለነው ነበር። አሁን ግን ወደዚህኛው እናምጣውና ስለዚህ ራስን ማወቅ ላይ ይህንን ማድረግ እጅግ በጣም ተመካሪ ነው። ወደ ሶስተኛ ስንመጣ እንግዲህ አንደኛ አምላክን ማወቅ ብለናል። ሁለተኛ ራስን ማወቅ ብለናል። አሁንም አስተሳሰብን ራስን ለማሳደግ በሶስተኛ ደረጃ recommend የሚደረገው ኃላፊነትን መውሰድ ነው። አዎ ኃላፊነትን መሸሽ፣ አያገባኝም፣ ምን ቸገረኝ፣ ግድ የለሽ መሆን፣ ደንታቢስ መሆን በእርግጠኝነት መናገር የሚቻለው ደካማ ነው የሚያደርገው። ጉልበት እንዳይኖረን እንዳንፈረጥም ስንሸከም አካላችን fit ማድረግ የሚችል ጉልበት የሚኖረው ልክ እንደዚሁ አስተሳሰብን ስንወጣ፣ አስተሳሰባችንን ስንወስድ፣ ኃላፊነታችንን ስንሸከም፣ ኃላፊነታችንን ስንወጣና ኃላፊነታችንን ማድረግ ስንችል ከመሸሽ ይልቅ በእርግጥም ራሳችን ላይ እድገትን ማምጣት የምንችልበትን አቅም እንድናገኝ በሶስተኛ ደረጃ የሚረዳን ነው የሚሆነው ማለት ነው። አራተኛ ከዚሁ ጋር በተያያዘ የግል ጥረት ነው።
አዎ፣ የግል ጥረት በዋነኝነት ራስን ከማስተማር ጋር በተያያዘ፣ ራስን ከማለማመድ ጋር በተያያዘ እጅግ በጣም በጎ አስተዋጽኦ አለው። ለምሳሌ አንዱ መጽሐፍ ማንበብ ነው። መጽሐፍ ለአእምሮ ልክ እንደ ነዳጅ ነው። መጽሐፍ እውቀት ለአእምሮ like እንደ ምግብ ነው። ለሆዳችን ምግብ እንደምንለው ሁሉ ማለት ነው። እጅግ በጣም important ከሚባሉ ነዳጆች መካከል አንዱ የአእምሮ ምግብ መጽሐፍ ነው። ይሄ የግል ጥረት ውጤት ነው። ራስን ማስተማር በ system እንደገና formal በሆነው መደበኛ የሆነው ትምህርት ስርዓት ውስጥ አስገብቶ ራስን ለማስተማር መሞከር፣ የግል ጥረት ማድረግ፣ like meditation፣ like የተመስጦ ጊዜ እንዲኖረን ማድረግ፣ ሌሎችንም አስተማሪ የሆኑ ፕሮግራሞችን፣ አስተማሪ የሆኑ መደቦችን መከታተል መቻል ራስን ለማሳደግ እጅግ በጣም ተመካሪ ተመካሪ ስልት ነው ማለት ነው። ሌላውን ካየነው ደግሞ ከውድቀት መማር ነው። በእርግጥ ወድቀን፣ አንዴ ወድቀን ከዛ ውድቀት በዛ ውድቀት ተሸማቀን ራሳችንን አስረነው ከተቀመጥን እንኳን ልናሳድግበት ጉዳት ነው የሚሆነው። ነገር ግን በአጽንኦት ማየት ያለብን ከውድቀት ትምህርት መውሰድ። ለምንድን ነው የወደቅኩት? ለምንድን ነው የተሸወድኩት? ለምንድን ነው የከሰርኩት? ለምንድን ነው ያጣሁት? የሚለውን ቁጭ ብሎ ከራስ ጋር በመመካከር ከባለፈው ማጣት ተሞክሮ ውድቀታችን እውቀትን ለመቅሰም ራስን ለማስተማር መሞከር፣ በሁለተኛ ደረጃ ቀጥሎ ያለውን ስራ ስንሰራ ከ experience ከልምድ መጀመር የምንችልበትን እድል ከመስጠት ባለፈ ሁለተኛ ተመሳሳይ አይነት ፈተና ቢመጣ እማንወድቅ ያደግን ከመሆን አንጻር በጎ አስተዋጽኦ አለው። እና በእርግጥም በፊደል ከሚገኘው በህይወት የሚገኘው የበለጠ የበረታ ያሀየለ ስለሆነም ከውድቀት ለመማር መሞከር ይህን እጅግ በጣም ራስን ለማሳደግ ተመካሪ ስልት ነው የሚሆነው ማለት ነው። ጥላቻን ማሸነፍ መቻል፣ ግጭትን መፍታት። አዎ፣ ጥላቻ፣ ግጭት፣ ያልተፈታ ግጭት አእምሮን የመያዝ ጉልበት አለው። ማን ነው ግጭት በውስጡ ቂምን፣ በቀልን ምናምን የመውለድ አቅም ብቻ አይደለም ያለው፣ ጥላቻን የመውለድ አቅም አለው። እነዚህ ነገሮች ተደማምረው በጣም አደገኛ በሆነ መልኩ የአእምሮ ውስንነት፣ የአእምሮ መቀንጨር፣ እንዳናድግ አእምሯችን የመያዝ ጉልበት አላቸው። ስለዚህ በተቻለ መልኩ እነዚህን ይቅርታ በመጠየቅም ሆነ ይቅርታን በማድረግ መፍታት መቻል ሌላው ለአእምሮ እድገት እጅግ በጣም ለአስተሳሰብ እድገት፣ ለራስ እድገት፣ ለግል ለሚኖረን ለመለቀቅ፣ ስር ለመስደድ፣ ለመግዘፍ የምንበቃበትን እድል ከማመቻቸት አንጻር በጎ አስተዋጽኦ አለው። እንደዚሁም የውሳኔ ሰው መሆን። አዎ፣ በተለይ በዋነኝነት አሁን ውሳኔን እዚህ ጋር የምናመጣው ከምን አንጻር ነው? አስተሳሰባችን እንዳያድግ የሚያደርጉ ልምዶች አሉ። እነሱን ከመተው አንጻር የለመድናቸው ከሆነ፣ ሁለተኛ ለአስተሳሰባችን እድገት እጅግ በጣም አስፈላጊ የሆኑ like ቅድም እንዳልነው ከስፖርት ጋር፣ ሃይማኖታዊ ቦታ ከመሄድ ጋር፣ in addition መጽሐፍትንና ራስን ከማስተማር ወይም በስርዓት ውስጥ ገብቶ ከመማር አንጻር ለአስተሳሰባችን እድገት የሚያስፈልጉ ነገሮችን ለማድረግ፣ ያኛውን ለመተው ይሄኛውን ለማድረግ፣ ያኛውን ለመጣል ይሄኛውን ለመያዝ መወሰን መቻል ቁልፍ የሚባል አስተዋጽኦ አለው። አዎ፣ እምቢ ማለት ያኛውን እሺ ማለት፣ ይሄኛውን አልፈልግም ብሎ ከህይወታችን ቆርጦ መጣል፣ ያኛውን የህይወታችን አንድ ክፍል ይሆን ድረስ ማስቀጠል መቻል፣ መወሰን መቻል እጅግ በጣም ለአስተሳሰብ ወይም ለግለሰብ እድገት መሰረት ወይም ትልቅ አስተዋጽኦ ካላቸው ተመካሪ ምክሮች መካከል አንዱ እሱ ነው። ሌላው ግትርነትን መዋጋት ነው። አዎ፣ እኔ ያልኩት ብቻ ትክክል ነው፣ ሁልጊዜ ሰዎች ይሳሳታሉ፣ እኔ ብቻ ነኝ ትክክል ብሎ ራስን right በማድረግ ውስጥ ሌሎችን X የማድረግ አባዜ እጅግ በጣም አደገኛ፣ እጅግ በጣም ለትምህርት ለመማር ጉጉት እንዳይኖረን የማስቻል አደገኛ የሆነ ጉዳት አለው። ስለዚህ በተቻለ መልኩ፣ አዎ፣ በተቻለ መልኩ flexible ለመሆን መሞከር። አዎ፣ ሊጎልኝ ይችላል፣ ሊያንሰኝ ይችላል፣ ልበለጥ የሚበልጡ ሊኖሩ ይችላሉ የሚል አንደኛ ራስን ከ competition ና ከቅናት፣ ቅናትም እንዳንማር የማድረግ ጉልበት አለው። ከነዚህ ራሳችንን ነፃ በማውጣት open የሆነ አእምሮ፣ የተዘጋውን lock የሆነውን አእምሮ በመክፈት open ለማወቅ፣ ለመማር፣ ለመሻሻል ራሳችንን ሁልጊዜ ማዘጋጀት እንደሚገባንም አያይዤ መናገር እፈልጋለሁ። ቅናት የምትለውን specifically እሷን አውጥተን ካየናት፣ አዎ፣ አንዳንዱ ሰው የሚበልጠውን ጭራሽ አይወድም። የሚበልጠውን ጭራሽ ማጥፋት ላይ፣ ከሚበልጠው ከመጠቀም በሚበልጠው ከመማር ከማወቅ ይልቅ የሚበልጠውን ማጥፋት ላይ ትኩረት ሲያደርግ የምናስተውለው ነው። ስለዚህ ይህ አያዛልቅም። በተቻለ መልኩ አሁንም ይህንን ማስተዳደር በመቻል ውስጥ ራሳችንን ወደ ማሳደግ፣ ከቅናት በላይ ራሳችንን በማድረግ ራሳችንን ወደ ማሻሻል እናመጣ ዘንድ አሁንም እንደ እርምጃ recommend ወይም መጠቆም እወዳለሁ። ሌላው በጣም አንድ ወሳኝና የመጨረሻው የምናገረው ነገር መጽናት መቻል ነው። አዎ ጽናት። በእርግጥም ችግኝ ዛሬ እዚህ ጋር ተክለን ነቅለን ከነገ ወዲያ ሌላ ቦታ ብናደርገው፣ ከነገ ወዲያ ቦታ ደግሞ ነቅለን ሌላ ቦታ ችግኙን ብናደርገው፣ በእርግጠኝነት መናገር የሚቻለው ችግኙ ይጠወልጋል፣ አይጸድቅም። እዚህ ውስጥ የምንማረው ነገር ምንድን ነው? መጽናት። አዎ ዝም ብሎ አስሩን መላስ ሳይሆን አንዱን ግጥም አድርጎ መጽናት፣ በጽናት መጠበቅ፣ በጽናት በትዕግስት ውስጥ ነገሮችን ለማየት እስከ መጨረሻው የሚሆኑበትና የሚደርሱበትን ለመለካት መሞከር ራሳችንን ለማሳደግ እጅግ በጣም አስተዋጽኦ አለው ብዬ አስባለሁ። ከዚህ ጋር በተያያዘ አቋም ቢኖረን፣ በራሳችን አቋም በራሳችን የምንጸና እንሆን ዘንድም እንደዚሁ ራስን ለማሳደግ ተመካሪ ስልት ነው ብዬ አስባለሁ። ለዛሬ ይህን ያህል ይበቃል። በሚቀጥለው በሌላ ርዕስ እንገናኛለን። ቸር እንሰንብት።